ጤና ይስጥልን የቦርከና ቤተሰቦች፣ የሰዓቱ ዜናዎች ይዘን ቀርበናል። አበይት ዜናዎችን እናስቀድማለን። ጠቅላይ ፍርድ ቤት የሸገር ኤፍኤም ሬዲዮ ጋዜጠኞችን የዋስትና መብት አጸና። በፋኖ ታግተው ነበር የተባሉት የብልጽግና ባለስልጣን ከ5 ቀናት በኋላ ተለቀቁ ተባለ። ባለስልጣንን ጨምሮ ከ137 በላይ የአገዛዙ ሰራዊት ደምስሻለሁ፣ ከ280 በላይ ማርኬያለሁ ሲል ፋኖ አስታወቀ። በቅድሚያም ጠቅላይ ፍርድ ቤት የሸገር ኤፍኤም ሬዲዮ ጋዜጠኞችን የዋስትና መብት አጽንቷል። የፌዴራል ጠቅላይ ፍርድ ቤት የሸገር ኤፍኤም ሬዲዮ ጋዜጠኞች ትዕግስት ዘሪሁንና ምንታምር ጸጋው በዋስ እንዲለቀቁ የእስር ፍርድ ቤት የሰጠውን ውሳኔ አጽንቷል። ፍርድ ቤቱ ዛሬ መስከረም 14 ቀን 2018 ዓ.ም በዋለው ችሎት ጋዜጠኞቹ በዋስ እንዲፈቱ የፌዴራል ከፍተኛ ፍርድ ቤት ውሳኔ አጽንቶ የዋስትና መብታቸው እንዲከበር ትዕዛዝ ሰጥቷል። ከፍተኛ ፍርድ ቤቱ ለጋዜጠኞቹ የሰጠውን የ50 ሺህ ብር የዋስትና መብት የፌዴራል ፖሊስ ወንጀል ምርመራ መምሪያ ውድቅ አድርጎ ይግባኝ ማለቱ ይታወሳል። የከፍተኛ ፍርድ ቤቱን ውሳኔ ያጸናው ጠቅላይ ፍርድ ቤት ጋዜጠኞቹ የዋስትና መብታቸው ተከብሮ እንዲፈቱ ትዕዛዝ መስጠቱን ጣቢያው አስታውቋል። የዋስትና ገንዘቡ በከፍተኛ ፍርድ ቤቱ ትዕዛዝ መሰረት ቀደም ብሎ የተከፈለ ቢሆንም ይህ ዘገባ እስከተጠናቀረበት ሰዓት ድረስ ጭምር ጋዜጠኞቹ ከእስር አልተፈቱም ተብሏል። ጋዜጠኞቹ ከጤና ባለሙያዎች ጥያቄ ጋር በተያያዘ ከሰሩት ዘገባ ከታሰሩ ከ20 ቀን በላይ ሆኗቸዋል። የፌዴራል ፖሊስ ጋዜጠኞቹን የከሰሳቸው የሰሩት ዘገባ በሕግ የተከለከለ ይዘት ያለውና የሽብር ፈጠራ ወንጀል ነው በሚል መሆኑን ጣቢያው ያሰራጨው መረጃ ያመላክታል። ከሳሹ የፌዴራል ፖሊስ በፍርድ ቤት ክርክር ሂደቶች ጋዜጠኞቹን በተደራራቢ ወንጀሎች እንደጠረጠራቸው ማስረዳቱ ተገልጿል። ፖሊስ ለፍርድ ቤቱ ባቀረበው የክስ ማብራሪያ በተለያዩ በሀገራችን አንዳንድ አካባቢዎች ያለውን የጸጥታ ችግር እንደ ምቹ አጋጣሚ ተጠቅመው ብሔርን ከብሔር ለማጋጨት በማህበራዊ ሚዲያዎች ሐሰተኛ መረጃና ወሬዎችን በማሰራጨት በከተሞች አመጽ በመቀስቀስ መንግስትና ሕዝብ እርስ በርስ እንዲጋጭ በማድረግ የመንግስት ከፍተኛ አመራሮችን በመሳደብና በማስፈራራት በአዲስ አበባ በተለያዩ ክፍለ ከተሞችና ወረዳዎች በመንቀሳቀስ አመጽ ቀስቃሽ ጽሁፎችና ቪዲዮዎችን በመልቀቅ የሀገሪቱን ሰላምና ጸጥታ ለማደፍረስ በመንቀሳቀስ እያሉ በጸጥታ ኃይል በተደረገው ክትትል እንደዋላቸው ገልጸዋል ተብሏል። ጋዜጠኞቹ በሰሩት ዘገባ ምክንያት የቀረበባቸውን ክስ በመገናኛ ብዙሃን አዋጁ መሰረት ጉዳያቸውን በውጭ ሆነው የመከታተል መብት አላቸው። ይሁን እንጂ የፌዴራል ፖሊስ ጋዜጠኞቹ ጉዳያቸውን ሳይታሰሩ በውጭ ሆነው የመከታተል መብታቸውን እንዳላከበረ የጋዜጠኞቹ ጠበቃ ለፍርድ ቤቱ አስረድቷል ተብሏል። በፋኖ ታግተው የነበሩት የብልጽግና ከፍተኛ ባለስልጣን ከ5 ቀናት በኋላ ተለቀዋል ተባለ። በጎጃም ፋኖ ታጣቂዎች ታግተው 3 ሚሊዮን ብር የተጠየቀባቸው የብልጽግና ፓርቲ ባለስልጣን ከ5 ቀናት በኋላ ተለቀዋል ሲል መንግስት አስታውቋል። በአማራ ክልል ሰሜን ጎጃም ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ አመራር ከቀናት በፊት በፋኖ ታጣቂዎች ታግተው ተወስደዋል ተብሎ ነበር። የሰሜን ጎጃም ዞን አቸፈር ወረዳ ብልጽግና ፓርቲ ጽሕፈት ቤት ባጋራው መረጃ ደግሞ ጽንፈኛ ሲል በጠራው ኃይል ታግተው ነበር ያላቸው የሰሜን ጎጃም ዞን አመራር በጸጥታ መዋቅር ጥረት ተለቀዋል ሲል አስታውቋል። ጽሕፈት ቤቱ ባጋራው መረጃ የሰሜን ጎጃም ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ምክትል ኃላፊ አቶ ታከለ ሙልጌታ በጸጥታ መዋቅር ብርቱ ክትትል ከታገተበት ማስለቀቅ ተችሏል ሲል ቃል በቃል አስፍሯል። የሰሜን ጎጃም ዞን ፖሊስ አዛዥ ኮማንደር በሪሁን አየነ በበኩላቸው ከ5 ቀናት በፊት ታግቶ የነበረው አመራር የክልሉ የደህንነት ተቋም፣ የሰሜን ጎጃም ዞን የጸጥታ መዋቅርና የባህር ዳር የጸጥታ መዋቅር ባደረጉት ያለሰለሰ ክትትል ተለቋል ሲሉ መግለጻቸው ተሰምቷል። የብልጽግና መንግስት መዋቅር ባለስልጣናት ይህን ይበሉ እንጂ አመራሩ ተለቀቁ የተባለው ገንዘብ ከፍሎ ይሁን አይሁን ግን በግልጽ ያሳወቁት ነገር የለም። እገታውን ፈጸመ ተብሎ ተጠያቂ የተደረገው የፋኖ ታጣቂ ቡድንም እስከተጠናቀረበት ጊዜ ድረስ ለድርጊቱ ኃላፊነቱን ወስዳለሁ ሲልም አልታየም። ይሁን እንጂ በፋኖ ታጣቂዎች ታግተው ነበር የተባሉት አመራሩን ለመልቀቅ ታጣቂዎቹ ቢያንስ 3 ሚሊዮን ብር መጠየቃቸውን የታጋች ቤተሰቦች መናገራቸውን ሰሞኑን ተደጋግሞ ሲነገር ነበር። ታጣቂዎቹ እገታውን ፈጸሙ የተባለው እሁድ መስከረም 11 ቀን 2018 ዓ.ም ጠዋት ላይ ሲሆን የእገታ ድርጊቱ ተፈጽሞባቸዋል የተባለውም በባህር ዳር ቀበሌ 14 ወደ ስራ ቦታቸው እየተጓዙ ባለበት ወቅት ነው ተብሏል። በተለይም በባህር ዳርና ጎንደር ከተሞች በታጣቂዎች እገታ ተፈጸመ፣ አግተው ገንዘብ ጠየቁ፣ ለእገታ ማስለቀቂያ ገንዘብ ከተላከ በኋላ የግድያ ተግባራት ፈጸሙ የሚል ሮሮ በተለያዩ ጊዜያቶች ሲደመጥ መቆየቱ አይዘነጋም። እገታው ከንጹሐንና የመንግስት ባለስልጣናት የሚያነጣጥር ሲሆን በንጹሐንና የመንግስት ባለስልጣናት ላይ የሚያነጣጥር ሲሆን በአማራ ክልል በሚካሄደው የመከላከያና የፋኖ አውደ ውጊያ ሳቢያ በተኩስ ልውውጥ ወቅት ተገደሉ ከሚባሉት ንጹሐን ባሻገር የስራ መደፍረሱን ተከትሎ እገታና አፈናው መቆም አልቻለም። በዚህም በተለይ ከፖለቲካ ነጻ የሆኑት ንጹሐን ዜጋዎች ጭምር ድርጊቱ እንዲቆም በየጊዜው ስሞታ ሲያቀርቡ ተስተውለዋል። ባለስልጣንን ጨምሮ ከ137 በላይ የአገዛዙ ሰራዊት ላይ እርምጃ ወስጃለሁ፣ ከ280 በላይ ማርኬያለሁ፣ ደምስሻለሁ ሲል ፋኖ አስታወቀም። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ከዛሬ ማለትም መስከረም 14 ቀን 2018 ዓ.ም ጠዋት ጀምሮ በአምስት ኮሮች አድርጌዋለሁ ባለው ውጊያ ከ137 በላይ የአገዛዙ ሰራዊት ሕይወት ነጥቄያለሁ፣ ከ237 በላዩን ደግሞ ማርኬያለሁ ሲል ማምሻውን አስታውቋል። የአማራ ፋኖ ብሔራዊ ኃይል መስከረም 14 ቀን 2018 ዓ.ም ጠዋት ላይ 12 ሰዓት ጀምሮ አርበኛ አደማሊ ሲል የጠራው ኃይል አካሄደው ባለው ውጊያ አምስት ኮሮችና በእዙ ልዩ ዘመቻ ከፍተኛ ተጋድሎ በማድረግ ድሎች ተገኝተዋል ብሏል። ቀኑኝ ያላቸውን ድሎች በዝርዝር ያስረዳው የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ኮር አንድ ሲል በጠራው ኃይል አንድ ኮሎኔልን ጨምሮ 282 ያገዛዙ ሰራዊትን ማርኬያለሁ፣ ደምስሻለሁ ሲልም ነው ያስታወቀው። አክሎም የበቅሎ ማነቂያ አስተዳዳሪ አቶ አያሌው ደሳለ ከነግብረ አበሮቹ ተደምስሰዋል ብሏል። በሰሜን ወሎ ዞን ጉባላፍቶ ወረዳ በቅሎ ማነቂያ አደረኩት ባለው አውደ ውጊያ አሳምነው ክፍለ ጦር ሲል በጠራው ኃይል 7000 የብሬን፣ 9800 የክላሽ፣ 1300 የዲሽቃ ተተኳሾች፣ ሁለት ሞርታር እንዲሁም ሁለት ብሬና ሌሎች መሳሪያዎችን ገቢ አድርጌያለሁ ሲል ዘርዝሯል። ባለሽርጡ ክፍለ ጦር የተባለው የፋኖ ኃይል ከመንግስት ኃይሎች ጋር በደቡብ ወሎ ዞን ወረባቦ ወረዳ ቢስቲማ ከተማ አደረገው በተባለው ውጊያ ደግሞ 78 ሰራዊት ደምስሻለሁ፣ 53 የሚሆኑትን ደግሞ አቁስያለሁ ብሏል። እንዲሁም ምስራቅ አማራ ኮር 2 በተባለው የፋኖ ቡድን ሰሜን ወሎ ዞን ግዳን ወረዳ ወንዳሽ ከተማ በቁጥጥር ስር አውሏል ነው የተባለው። ዞብላምባ በተባለው የፋኖ ክፍለ ጦር 22000 በላይ ተተኳሾች፣ 102 ቦምቦች ገቢ ተደርገዋል ሲልም ፋኖ አስታውቋል። በምስራቅ አማራ ኮር 2 በተባለው ኃይል 147 ሲደመሰሱ 137 ሙተዋል። እንዲሁም በርካታ ወታደራዊ ቁሳቁስና ሬሽን ተገኝቷል ሲልም አስታውቋል። ፋኖ ትላንት ባጋራው መረጃ በአራት ግንባሮች አደረኩት ባለው አውደ ውጊያ ከ100 በላይ የአገዛዙ ሰራዊት ደምስሻለሁ፣ ከ150 በላይ አቁስያለሁ፣ ከ200 በላይ የሚሆኑትም ሆስፒታል ገብተዋል ሲል በይፋ ማስታወቁ ይታወሳል። መከላከያ ሰራዊት በበኩሉ ጽንፈኛ ሲል የሚጠራውን ፋኖን ደምስሻለሁ፣ ማርኬያለሁ፣ እጅ ሰጠኝ ሲል የሚደመጥ ሲሆን በአማራ ክልል በሁለቱ ተፋላሚ ወገኖች እየተካሄደ ባለው የተኩስ ትግል ውድ ኢትዮጵያውያን ሕይወታቸው እየተቀጠፈ ይገኛል። የአንዲት ሀገር የአብራክ ክፋይ ዜጎች ከ2 ዓመታት በላይ እያደረጉት ባለው ጦርነት አንዱ በአንዱ ላይ ድልን ተቀዳጅቻለሁ ሲሉ በተደጋጋሚ ይደመጣሉ። ምሁራን፣ ፖለቲከኞች፣ የሃይማኖት አባቶች እንዲሁም ልጆቻቸውን በጦርነት እያጡ ያሉ እናቶች ደግሞ ጦርነቱ እንዲቆም መለፍለፍ ከጀመሩ ቢሰነባብቱም ጦርነቱ ልጓም አጥቷል። አለመግባባቱ በድርድር እንዲፈታ ያግዛል ተብሎ የተቋቋመው የአማራ ክልል ሰላም ካውንስልም ከተቋቋመ ከዓመት በላይ ያስቆጠረ ሲሆን እስካሁን ይሄ ነው የሚባል ውጤት ግን ማግኘት ተስኖታል። አባላቶችም በታጣቂዎች ተገደሉብኝ ሲል ከዚህ ቀደም ማስታወቁን ቦርከና መዘገቡ ይታወሳል። የአማራ ክልሉ ጦርነት በድርድርም ሆነ በተፋላሚ ኃይሎች ሽንፈት ተመዝግቦ ሊቋጭ ባለመቻሉ ዘርፈ ብዙ ውድመቶችን እያስከተለ ዛሬ ድረስ ቀጥሏል። ውድ የቦርከና ሚዲያ ቤተሰቦች፣ የሰዓቱ ዜናዎቻችን ተጠናቀቁ።